ስለ ሰርጉ አትናገር እያሉ ነው።
እንደዛ አይደለም።
ዝም በሉ። ቤሎ ልንከራይ ነው።
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያውኔ ነህ።
አይደለም።
በዚህ ግን በፊቷ እየገረፈችን ነው።
ስለ ሰርጉ አትናገር እያሉ ነው።
እንደዛ አይደለም።
ዝም በሉ። ቤሎ ልንከራይ ነው የመጣ ነው አዲስ አበባ። ቤሎ ልንከራይ ነው። ቡታጀራ 3000 ብር ኪራይ ማለት ነው። እዚህ ርካሽ ተብለን የመጣ ነው።
ሙሽራዋ እኮ ፋሲካ ናት እንጂ አንቺ አይደለሽም።
አትናገር።
የዋህነች ነገር መያዛችን እኮ በምክንያት ነው።
አትጭኝ አንቺ ማጋባችብሽ። ስለ ሰርጉ መናገር ያለባት ፋሲካ ናት እንጂ ለምለም አይደለችም። አንቺ ለምንድን ነው ተናገሪ የምትያት? አንቺን እኮ ነው የጠየቁሽ። ፋሲካ አንቺ አይደለሽም? መልሱን መመለስ ያለብሽ አንቺ ነሽ ለተመልካች።
ኧረ አላሰራለችን እኮ።
በቃ።
አላሰራለችን አይደል?
ነፂ ገረፈችን ዱላን የቀረበው። እሺ
እኔ ግን ምን እንደተመኘው ልንገራችሁ። ሀቂቃ ወላሂ ምን እንደተመኘው ልንገራችሁ። እንደ ነፂ አይነት አራት እህት በኖረኝ።
Wow፣ እኔ ራሱ
Oh my God!
እንኳን እሺ እሰይ አራት ነው የተባለው፣ አንድ አይደለም አራት ነው ያለው። ኪራይ አያስፈልግም።
Oh my God, my sister!
እንኳን እሺ በቃ።
ልከራይ ነው በቃ። አትጂ ትፈልግኛለሽ? አንቺ ትፈልግኛለሽ? አንቺስ?
እኔ ሁሌ ተፊቴ እንዳለ
እንኳን እሰይ።
ታዲያ በቃ ልከራይ። እስቲ ለተመልካች ጥያቄ ላስቀምጥ። በወር ስንት ልቀበላቸው?
አሁን እናንተ ወሬው የምታጠፉት ለምንድን ነው? ስለ ሰርግሽ ንገሪያቸው።
ስለ ሰርግ ታወሪ ነው በያው።
የሁላችሁ እናንተ
አዎ ወላሂ አትበይ። እኔ እንደ ነፂ አይነት አራት እህቶች ቢኖሩኝ በቃ ሁሉም ነገር የሆነ እንደ የሆነ ነገር ስትሉ
ትመልሳችኋለች።
ቆንጠጥ ቆንጠጥ።
ውይ ብቻ ባህሪ ነው ትሆን ያላት።
ስሙ፣ የሁላችሁ አሁን ስለ እህት ስለ አክስት ተውትና አሁን ማለት ነው እኔ የማስበው ምንድን ነው፣ እኔ እንደ ሀገር ልጅነት እንደ ጓደኛ፣ የሩቅ ጓደኛ፣ የቅርብ አይደለም። ይሄ እንደ ጓደኛ እንደዚህ ሳይሆን የሩቅ ነው እና እኔ ስራ ልስራ ላካብድ፣ ሙሽራው ሲመጣ ከረቦ ይዤ ምናምን ቀረጻ ምናምን ያስተካክልላታለሁ። ዩቲዩብ live ላይ እኔ እንዲተላለፍ እፈልጋለሁ ፕሮግራሟ ማለት ነው። እና አዎ፣ እና እኔ ሙሉ ለሙሉ ያንን እኔ ይዛለሁ።
ሰርጌ።
ሚዜ ከሆንኩ ግን
ሚዜ አትሆኝም ያኔ?
አዎ፣ ሚዜ ከሆንሽ እኮ በቃ ወይ ከእሱ ጋር መጨፈር ወይ ከሚዜው ጋር ፋይዳ የለውም።
እሷንም መጠበቅ አለብን እኮ ለምሳሌ የሆነ የተቸገረች ነገር ካለ
እናንተ ሚዜ ሆኗት፣ እናንተ ሚዜ ሆኗት። አሁን የተከራየነው ጫማ ራሱ ይሄ ያክላል ታኮ
እኔ ራሱ ልበልጠኝ እኮ ነው እንደዚህ።
እና እኔ ካሜራማን ልሁን እያልኩኝ ነው። ሚዜ ያለውን ደግሞ ወጪው ራሱ ዊጎ ብቻ ስንት ብር ተባለ? 4500።
Okay፣ ለወጪ ነው አይሻልም? ወጪ ፍራቻ አዩ ብቻ አዩ ወጪ ፍራቻ ነው ካሜራማን ትሆኚ።
ኧረ አይደለም። ምንድን ነው እናንተ የምትሉት?
እሺ ቆይ እኔ አንድ ጥያቄ ልጠይቃችሁ ለተመልካቾች፣ ለምለም ሚዜ ትሁን ወይስ ካሜራማን?
ወይስ
ካሜራማን እኔ አስተላልፍላችኋለሁ
ኦ፣ ይጻፉ፣
እነሱ ይጻፉ፣
ይጻፉ።
ሁሉንም ነገር።
አዎ ሚዜ ትሁን።
እነሱ ይጻፉ።
እሺ።
እሷ ሚዜ ትሁን ወይስ
ነፂ ትሁን። ነፂና እኔማ ሆንን እኮ በቃ በላሚ ጉዳይ ላይ ነው።
ነፂ ካሜራማን እኮ ሚዜ አሜን ሚዜ
የነፂ አይነት ልጅ አላህ ይስጥሽ እየተባልሽ ነው። ካሜራማን አንድ ሰው ብቻ ነው ያለው።
ሚዜ
ሚዜ ሚዜ ሚዜ ካሜራማን ሚዜ ካሜራማን ሚዜ።
ኧረ ፀጉሩ ብቻ 4500 ነው። ቆይ እኔ ልንገራችሁ፣ ላስረዳችሁ እኔ ሚዜ ከሆንኩ ማን ነው live የሚያስተላልፍላችሁ ፕሮግራሟን?
ሚዜ ሚዜ እየበለጠ ነው። ማለሽ ሚዜ እየበለጠ ነው።
ሌላ YouTuber የሆነ ጓደኛ የለንም መስተላለፍ
አለ ግን እንደኔ አይሆንም። እኔ በደንብ አስተካክዬ ምን ብዬ
የራስ
አያሳንሱ። ስለዚህ እሷ ትምረጥ እንጂ አንቺ አይደለሽም መምረጥ።
እናንተ የሚዜው ልብስ እኮ 2007 ነው የተባለው።
እና
ጎፈ እንደሚከፈትልሽ ወይስ እንዲገጠችልሽ?
ካሜራማን የምትሆነው የሚዜ ልብስ ፍራቻ ነው።
እኮ ሚዜ ራሱ ነው ወጪውን የሚችለው ራሱ ነው የሚችለው።
አዎ፣ ራሳችሁ ነው የምትችሉት።
እና ሚዜ ራሱ እኮ ነው የሚችለው። አልሰማሽም እንደ ዛሬ ምን እንዳለች?
እኮ እኔና ነፂ የራሳችን እንችላለን። እኛ መጋጨት አንችልም። የራሳችንን እግዚአብሔር ይሆን ነፂ እንኳን የሷ ልንገጫጫ።
ምን ልሆን ነው እኔ?
4700 ብር፣ 4500 ብር የፈረስ ጭራ እስከነ ስሬቱ።
ተማሪ ነኝ።
2700 የቬሎ ልብስ፣ ይሄ ምንድን ነው አንድ አይነት ልብስ ተባለ። እሱም ኪራይ ቡጭቅ ካለ እኮ ትከፍላላችሁ ነው ያለችው። እንደ አዲስ ወስዳችሁ እንደ አዲስ እና እንዴ ቬሎ ስንት ነው ያለችው?
ከበቀለ ትከፍላላችኋለች።
30,000 እኮ ነው ያለችው። የሆነ ነገር ቢነካው ቢቦጨቅ 30,000 ነው የምከፍለው።
ምኑ?
ቬሎ።
ቬሎ።
አሰማሻትም እንደለፈለፈች? እኔ እኮ ናላ ይዞራል።
አበሻ ቀሚስ አትለብሺ?
ኧረ ዝም በይ።
አይ ቬሎ።
እንዴት ነው አበሻ ቀሚስ መልስ ነው እንዴ?
አለ እኮ የሚያምር የሀበሻ ቀሚስ እንደሽፍን ያለው ቬሎ የሚያምር
ከቬሎ የበለጠ አበሻ ቀሚስ እንዳለ አታውቂም?
አለ ግን ቬሎ ነው የመረጥነው። አሁን የተነጋግረን የጨረስንበት ነገር ለምን እንዴ?
እኔ ግን ቬሎ ልበሺ ነው የምልሽ ከሆነ አይቀር በቃ አለበለዚያ
እኔ ተመልካቾቼ የሚፈልጉትን ነው የማደርገው። አረ ሚዜ የሀበሻ ቀሚስ ይሁን የምትሉ
እኛ ጓደኞች
እኔ የሀበሻ ቀሚስ ልበሺ። ቆንጆ ቆንጆ የሀበሻ ቀሚሶች አሉ ለሰርግ የሚሆኑ።
ለሰርግ ሳይሆን ለመልስ ነው።
በጣም በእውነት የሚያማም ለመልስ ማለት ለሰርግ የሚሆኑ ሀበሻ ቀሚሶች አሉ።
እኔ የሀበሻ ቀሚስ ለመልስ ነው የማውቀው።
ዋናው ብርሽ ነው።
እኮ እኔም ለመልስ ነው የማውቀው።
አንቺ ሰርግ ነው።
ለሰርግ ለሰርግ አዎ፣ ወይኔ።
ባለፈው እነ ያሬድ ያየ
እኔ ድል ያለ ሰርግ አልሰርግም የእውነት ለመናገር።
ስለዚህ እንደዛ
ጓደኞቼ እንጂ ሰርግ ምናምን አልሰርግም።
በሀበሻ ቀሚስ እንደውም ቬሎ የፋራ ሆኗል። አሁን ሀበሻ ቀሚስ ነው ፋሽኑ። ስለዚህ በሀበሻ ቀሚስ ተጋቢ፣ ከሚዜዎችሽ ጋር match ትለብስ match። እኔ እንደዛ ነው የማስበው።
አይ አበሻ ቀሚስ ከሆነ አንቺ እኔ ያለኝ አበሻ ቀሚስ በቀደም የገዛሁት 450 ብር ይሄ ቡና ሲያፈሉ የሚጠጡ
ላ
ማናት?
የሙሽራ ልብስ አለኝ ቬሎ።
ቬሎ ተገኝቷል።
ትዝ አለኝ የሙሽራ ልብስ እኔ ያለኝ የሙሽራ ልብስ።
በነፃ ሊመጣ
እስቲ record
የሚዜ የለሽም አንድ?
ኧረ እባክሽ።
አናግሪኝ ወይም live ላይ ሆነሽ ደውዪልኝ።
በነፃ ነው ወይ በያት።
አዎ በነፃ ነው እንዴ?
ኪራይ ነው በነፃ ነው? ስንት ብር ነው?
ኢትዮ ሜክሲኮ ናት።
በነፃ ነው እንዴ?
ቡጭቅ ካለ ስንት ነው?
እንዴ ኢትዮ ሜክሲኮ።
ሌላው ደግሞ የሚዜ አንድ አለሽ ወይ?
የለም።
አንቺ ልጅ አትረጅሽኝ።
የለም እንዴ ለእሷ ብቻ
እኔ ከሷ ነው የማወራው። አያጡም ሰው።
ካለም ለኔ ነው። እሺ ካሙቲ
ምንድን ነው ያላት አሁን እሷ?
እሷ የሙሽራ ልብስ አለኝ።
ምንድን ነው የሙሽራ ልብስ? ሀበሻ ቀሚስ ነው ቬሎ?
ቬሎ።
ቬሎ ነው።
እስኪ
Okay፣ ቬሎ ትልበስ በሚለው ተወሰነ።
አይ ካሙቲ ቬሎ ነው እንግዲህ ጠፍቶ ነው አምጪው።
ተመልካቾቻችን ፋሲካ ቬሎ ትልበስ ወይስ ሀበሻ ቀሚስ ትልበስ? ከሚዜዎቿ ጋር match ትልበስ ሀበሻ ቀሚስ ብያለሁ እኔ። እስቲ ቬሎ የምትሉ ሀበሻ ቀሚስ የምትሉ አስቀምጡልን።
አይ እኔ ግን ማለት ነው ሀቅ ልንገራችሁና አበሻ ቀሚስ ከሆነ ሚዜ ሆናለው፣ ችግር የለውም። የቬሎ ሰርግ ከሆነ ግን እኔ አልሆንም፣ ካሜራማን ነው የምሆነው።
አለምሽ እየተባልሽ ነው። ሳዲ ጓደኞች ነው።
ሳዲ ቲዩብ።
አለምሽ ዛሬ ነው ዛሬ፣ አለምሽ ዛሬ ነው ዛሬ።
ታያላችሁ ቲጂ ካልተባረረች ከዚህ ቤት።
አይ ማንም ያባርረኝ እንጂ።
እኔ ግን አንድ ላገባ ነው እንኳን ስላቸው like አያደርጉም።
ለምን?
ደስታዬ እንኳን አትጋፈሉ።
በስመ አብ። እስቲ እናንተ ሁላችሁም አንዴ like አድርጉ።
ኧረ like አድርጉ። 800 like 1500 አስገቡልን። የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ የኛ ሙሽራ፣ ኦሆ ድንቅ ስራ። ባካችሁ ዝም ብለን እንድረቅ እንጂ ቬሎ ስንመርጥ ውለን እንኳን በየአይነት ነው ያበላችን። ይህ አንድ የተባረ ጥሩ ምግብ አልገባ ባፌ ችለታ።
ትመስክር፣ እኔ ነፂ ትመስክርልኝ። እናንተ ለምን
ነፂ አንቺ መስክሪ።
በየአይነት አዎ።
በየአይነት።
ቆይ እንትኑ ተመልሶልናል። እስቲ ቬሎ
ቬሎ ማለት ነው፣ ቬሎ ነው እና ጫማውም አለ። የውስጥ ራሱ ይሄ እጁ አጭር ሆኖ ሰውነትሽ እንዳያሳይ ይሄ ነጭ ቲሸርትም አለው ማለት ነው። እና ጫማው ራሱ የሚሆናት ከሆነ ቬሎ ጫማው በእርግጥ አላውቅም። እህቴ የዛኔ ስታገባ ከዚህ ነበር የላኩላት ሁለት ቬሎ፣ ሁለቱንም አማርጣ እንድታረግ ማለት ነው። እና
ቬሎ ያለው እዚህ ነው፣ አዲስ አበባ ነው።
አዎ፣ እዚህ ነው፣ ያውቀዋለሁ ቤታቸው።
በቃ ሙሉ የሙሽራ ቬሎ ነው ማለት ነው። እና ቀጭን ነው፣ እሷም ቀጭን ስለሆነች ይሆናታል ብዬ አስባለሁ። ለማንኛውም ኢንሻላህ እንዳትከራዩ አይታቸው ለክታ የማይሆናት ከሆነ ሌላ ትወስዳለች፣ ሌላ ቦታ ማለት ነው።
ኢትዮ ሜክሲኮ ናት።
ከዛ ከተረፈ ግን እንዳትገዙ ማለት
ገዢ አይደለም፣ ኪራይ ነው።
ሁለት አለኝ እኔ ማለት ነው።
በነፃ ነው አይደለ? ነፃ ነው፣ ገንዘብ ነው የሚለው እንስማ።
የሚዜ ብር የላትም።
ቬሎ
የሚዜ ልብስ የላትም። በቃ የቬሎም ልብስ ግማሹን
እባክሽ ለአንቺ ልታረግልሽ ለእንትን
እኔ ቬሎ እችላለሁ።
ለሚዜ?
ፍርዶስ እስኪ ጓደኞቼም እኮ ሊችሉ ይችላሉ። የምወዳቸው
ለሚዜ ሻባ ወስዶ
የሚዜ ልብስ እኔ ጋር አለ። በውሸት የተኖረ እውነት የሚል account ያላት እንደዛ ብላለች።
ለእኔ ስጭኝ እናቴ።
አራት ስንት ሚዜ ነው የሚሆንሽ ግን ውዴ?
ስድስት።
ስድስት። እኔና እሷ አራት ሰው ይቀራታል ገና።
ኧረ አሉ።
ሁለት ከዱባይ ይገባሉ ጓደኞቼ።
ኒቃቢስቷስ ኒቃቢስቷ የኢድ ቀን ኧረ አብራ
ኢማን ቲዩብ አለች። ኢማን ቲዩብ አዎ።
ስታበላ የኢድ ቀን አመት በዓል እንደ እናት አባቷ ቤት
ወይኔ ኢማን።
አሁን እዚህ ጋር ያለነው ሁለት ነን፣ አራት ሰው
ኢማን ራሱ አሁን ደውላ ስልክ
ኒቃቢስት እኮ ናት።
በቃ ኢማን የምትባል ደግሞ ውድ ጓደኛ አላት። የኢድ ችግር የለውም።
ኒቃቢስት እኮ ናት።
ሚዜ
እና ሚዜ አትሆንም።
አይችልም። እንዴት ነው ኢቃም ለብሳ እንትን ልትሆን ነው እንደ ሚዜ ልትሆን ነው? እኔ የሚቻል አይመስለኝም።
ኒቃብ የለበሰች ሴት ሚዜ
ሚዜ
እስኪ መልሱ እነሱ።
መልሱ።
ኢማን ቲዩብ ባለፈ ከኔ ጋር ያያችኋት ማለት ነው።
የኢድ ቀን
ከኔና ከለምዲ ጋር ነበረች።
አትችልም እያሉ ነው።
ትችል አትችልም።
እኔ ቀጣጣ ነኝ፣ ለሚ ያው ሚዜ አልሆንም ብላ ችግር የለውም።
አትሆንም። ዋይፋይ እሱ ጋር እስኪ ዋይፋይ ነው። ወይኔ አትችልም ኢማን።
ዋይፋይ ሽቃ ወይ ለብዬ ነው ያንቺ እሱ የለውም።
ይሄ ጅልባቢስት።